ሰበር ዜና። የነሐሴ 12 የረፋድ ዘገባዎችን ዳግም በሁለተኛ የዜና እወጃችን ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የፋኖ ኃይሎች በሸዋ እያደረጉት ባለው ከባድ ውጊያ ባለስልጣኖች ሀገር ጥለው እየሸሹ መሆኑ ተነገረ። በሸዋ በተደረገ ውጊያ አንድ የብልጽግና ኮሎኔል ተቀንድሾ በሄሊኮፕተር ወደ አዲስ አበባ መላኩም ተነግሯል። ዝርዝር ዘገባ ይዘንበታል። በሌላ በኩል በጎጃምም ከባድ ትንቅንቅ ሲደረግ አንድ አመራር የተገደለበት፣ 35 ወታደር የቆሰለበት፣ 20 የተደመሰሰበት ከባድ ውጊያም ተደርጓል። ዝርዝር ዘገባ ይዘንበታል። በጎንደርም ከባድ ውጊያ ሲደረግ ፋኖ ከተማ ውስጥ በመግባት ፖሊስ ጣቢያው ላይ ጥቃት ፈጽመዋል። በርካቶችም ተገድለዋል። ዝርዝር ዘገባም አጠናክረንበታል። ኮሎኔል ሀልፎ መሀሪ ከነደብረ ጽዮን ግድያም ማምለጡም ተነግሯል። ዝርዝር ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የደሞዝ ጭማሪ ሊደረግ ነው ተባለ። ከመስከረም ወር ጀምሮ የመንግስት ሰራተኞች የደሞዝ ጭማሪም ይደረግላቸዋል ሲል የፌዴራል ሲቪል ሰርቪስ ባለስልጣን በመግለጫው አስታውቋል። በዚህም መሰረት 4760 ብር የነበረ ደሞዝተኛ ወደ 6000 ብር ያድጋል ተብሏል። ከፍተኛ የመንግስት ሰራተኛ ደሞዝ 21492 ብር ወደ 39000 ብር ያድጋልም ተብሏል። ደሞዝ ተጨመረ አልተጨመረም ምን ሊፈይድልን ይላሉ ግን የመንግስት ሰራተኞች። ምክንያታቸውም በየቀኑ የሸቀጦች ዋጋ ሰማይን እየላሰ ነው። ደሞዝ ተጨመረ ሲሉ ለይስሙላ ነው። ከዚያም በእጥፍ ኑሮ ውድነቱን ላያችን ላይ ይጭኑታል ሲሉም ከዚህ በላይ መጨመር እንደነበረበት የመንግስት ሰራተኞች ተናግረዋል። የመንግስት ሰራተኞች ምሳ መብሊያ ብር ስላጡ በሃይማኖት ስፍራዎች ምሳ ሰዓትን እንደሚያሳልፉም ሲነገር ቆይተዋል። ይሄ የደሞዝ ጭማሪ ችግራቸውን ይፈታው ይሆን? አብረን የምናየው ይሆናል። ነገር ግን ይህ ችግርን የሚፈታ አይደለም። ምክንያቱም ብልጽግናም ጨዋታ ነው እየተጫወተ ያለው። የደሞዝ ጭማሪ የተባለው ምንም ትርጉም የለውም። በአንድ በኩል የቫት ክፍያን በ2.5% ለመጨመር እየተዘጋጀ፣ በዚህ በኩል ደግሞ ደሞዝ ጨምራለሁ ማለት ተራ ውንብድና ነው። የኑሮ ውድነት ሰማይ ጥግ ደርሶ የብር የመግዛት አቅም ከመሬት በታች ወርዶ የዋጋ ግሽበት አናት ላይ እየነጠረ ደሞዝ መጨመር የሚያመጣው ለውጥ የለም። እንደውም የበለጠ የዋጋ ንረት የሚያስከትል ሊሆን ይችላል። መሰረታዊ የፖሊሲና በአጠቃላይ የስርዓት ለውጥ ካልመጣ በደሞዝ ጭማሪ የሚለወጥ ነገር ሊኖር አይችልም። ለካንሰር ህመም ፓራስታሞል እንደ መስጠት የሚታይ ነው። አብይ አህመድ የማይቀረው ህዝቡ ቁጣም አስፈርቶታል። የደሞዝ ጭማሪው ያበጠውን አብዮት የሚያስተነፍስለት ከመሰለው እጅጉንም ተሳስቷል ሲሉ የፖለቲካ ተንታኞችም ተናግረዋል። በራያ መሆኒ ላይ ምን ተፈጠረ? በኢትዮጵያ ንግድ ባንክ አቅራቢያ በሚገኘው መሆኒ ከተማ በዛሬው ዕለት ነሐሴ 12 2017 ዓ.ም የአርሚ 43 ታጣቂዎች የራያም አዘቦ ሚሊሻ ጽሕፈት ቤት ምክትል ኃላፊ የሆኑትን ኮሎኔል ሀልፎ መሀሪን በኃይል ለመያዝ ተኩስ ይከፍታሉ። በዚህ መሃል ኮሎኔል ሀልፎ መሀሪ አምልጠዋል። ከዚያም ታጣቂዎቹ በመሆኒ ከተማ ከ15 በላይ ጥይቶችን በመተኮስ በርካታ መንገደኞች ላይ ቀላልና ከባድ አካል ጉዳት ማድረሳቸውን የአይን እማኞች ገልጸውልኛል። እስካሁን በደረሰ መረጃ ጉዳት የደረሰባቸው ስድስት ሰዎች ሕክምና እየተደረገላቸውም ይገኛል። ኮሎኔል ሀልፎ መሀሪ በዘመቻ 26 ጦር ውስጥ የቀድሞ አዛዥም እንደነበሩ የሚታወቅ ነው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በደቡብ ትግራይ የአመራር ለውጥ እናደርጋለን ብለው ባለፈው ሳምንት በሰጡት መግለጫ መናገራቸውም ይታወሳል። ይህንን ጥቃት ተከትሎም በዛሬው ዕለት ነሐሴ 12 2017 ዓ.ም በምስሉ ላይ እንደምትመለከቱት በራያ መሆኒ ከተማ የኢትዮጵያ ንግድ ባንክ አቅራቢያ የአርሚ 43 ታጣቂዎች የራያ አዘቦ ሚሊሻም ጽሕፈት ቤት ምክትል ኃላፊ የሆኑትን ኮሎኔል ሀልፎ መሀሪን በኃይል ለመያዝ ተኩስ በመክፈት ከስድስት በላይ ሰላማዊ ሰዎች ላይ ከባድና ቀላል አካል ጉዳት ማድረሳቸውን ተከትሎ ከ9 ሰዓት ጀምሮ በከተማዋ ከፍተኛ ተቃውሞ እየተካሄደ እንደነበረ በካሜራችን ይዘነዋል። እንደምትመለከቱትም ካሜራችን ከቦታው ምስሎችን አስቀርታለች።
አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በቅድሚያም ሸዋ ላይ በሞላሌ በዘምሮና መንዝጌራ ምድር ወረዳ የነበሩ የብልጽግናው ቡድን የታችኛው መዋቅር አመራሮች ወደ ደብረ ብርሃን ከተማ እየሸሹ መሆናቸው ተሰማ። በሸዋ ይፋትና መንዝ ቀጠና ከነሐሴ 8 2017 ዓ.ም ጀምሮ ላለፉት 4 ቀናት በተከታታይ እየተካሄደ ባለው ከባድ ጦርነት ምክንያት የወረዳና የከተማ አስተዳደር ካድሬዎች ከፍተኛ ቁጥር ባላቸው ወታደሮች ታጅበው የዞኑ መቀመጫ ወደ ሆነችው ደብረ ብርሃን ከተማ እየሸሹ መሆናቸውን የአፋብሃ አሳምነው እዝ ህዝብ ግንኙነት መምሪያ ለሚዲያችን በላከው መረጃም አስታውቋል። በውጊያው ከባድ ጉዳት ያስተናገደው የገዢው ስርዓት አስጠባቂ የሆነው መከላከያ ሰራዊቱ በሞላሌና በዘመሮ እንዲሁም በመንዝጌራ ምድር ወረዳ የነበሩ የብልጽግናው ቡድን የታችኛው መዋቅር አመራሮችን በዛሬው ዕለት ነሐሴ 12 2017 ዓ.ም ከንጋት ጀምሮ ከፍተኛ ቁጥር ባለው ሰራዊት በማሳጀብ ወደ ደብረ ብርሃን ከተማ እያሸሻቸው ማርፈዱን ነው ከቦታው ያረጋገጥ ነው። በተጨማሪም እዙ ለሚዲያችን በላከው መረጃ ለጊዜው ስሙ ያልታወቀ የኮሎኔልነት ማዕረግ ያለው አንድ ከፍተኛ ወታደራዊ አዛዥ በፋኖ ጥይት ቆስሎ በመሃል ሜዳ ሆስፒታል ሕክምና ሲደረግለት ከቆየ በኋላ በሄሊኮፕተር ወደ አዲስ አበባ መወሰዱም ተገልጿል። የአፋብሃ አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር ስር የሚገኙት የብሩክ ደምሴ ብርጌድ አባላት በመንዝጌራ ምድር ወረዳ 016 ቀበሌ ልዩ ስሙ ዳርገኝ ተብሎ በሚጠራው አካባቢ ላይ ትላንትና ነሐሴ 11 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በወሰዱት እርምጃ 8 የአገዛዙ ወታደሮች ሲገደሉ በርካቶችም ቁስለኛ ሆነዋል ነው የተባለው። በዚህ ቀጠና በተወሰደው እርምጃም ከተደመሰሱት የብልጽግና ዙፋን አስጠባቂ ወታደሮች መካከል አራቱ አመራሮች እንደነበሩም ተነግረዋል። በቀጠናው ድቻ ተብሎ በሚጠራው አካባቢ ላይ ሰፍሮ የነበረው የአገዛዙ ኃይል የፋኖ እንቅስቃሴ መቆጣጠር ባለመቻሉ ልዩ ስሙ ሽመልስ ተብሎ ከሚጠራው ቦታ ላይ አንዲት የ5 ዓመት ህፃንን በአሰቃቂ ሁኔታ ገድሎ መሸሹን የዓይን እማኞች ተናግረዋል። ውጊያው አሁንም እንደቀጠለ ነው የተባለ ሲሆን አገዛዙም አሉኝ የሚላቸውን ከባባድ የጦር መሳሪያዎች ተጠቅሞ ለማጥቃት እየሞከረ ቢሆንም ነገር ግን ከወደ አርበኛ አሰግድ መኮንን ልጆች የሚሰነዘርበትን ጸረ ማጥቃት መቋቋም አቅቶታል ነው የተባለው። ይህ በእንዲህ እንዳለ ፋኖ በዛሪማ ከተማ ፖሊስ ጣቢያ ላይ በፈጸመው ጥቃት 6 ፖሊሶች ሲገደሉ በርካቶች መቁሰላቸው ታወቀ። አፋብሃ በላይ ዘለቀ ዕዝ የራስ አሞራው ውብነህ ኮር ድብ ጠለምት ክፍለ ጦር በዛሪማ ከተማ ፖሊስ ጣቢያ ላይ በፈጸሙት ጥቃት 6 ፖሊሶች ሲገደሉ በርካቶች መቁሰላቸውን የእዙ ህዝብ ግንኙነት መምሪያ ለሚዲያችን በላከው መረጃም አስታውቋል። በተመሳሳይ በእዙ ስር ራስ አሞራው ውብነህ ኮር የኮሩ ተወርዋሪ ኃይል ከጭና ክፍለ ጦር ጋር በመጣመር የውጊያ ድጋፍ ለማድረግ ወደ ዛሪማ ሲጓዝ የነበረ የብልጽግና ኃይልን ከድብ ባህር በቅርብ ርቀት ልዩ ስሙ ዳጎሲት ተብሎ በሚጠራ አካባቢ ላይ በፈጸሙት ጥቃት ከባድ ኪሳራም አስተናግዶም ተመልሷል ነው የተባለው። በዚህ ደፈጣ ጥቃት በርካታ ያገዛዙ ወታደሮች ሲገደሉ በርካቶች ደግሞ መቁሰላቸውም ታውቋል። የሶስተኛ ኮር ፋኖች ከደባርቅ ዛሪማ እንዲሁም ከዛሪማ አድርቃይ መስመር ቁልፍ ወታደራዊ ቦታዎችን በመቆጣጠር በተደጋጋሚ በብልጽግና ላይ ጥቃት እየሰነዘሩ ቀጠናውን እያጸዱም ይገኛሉ ሲል ነው እዙ በህዝብ ግንኙነቱ መምሪያው በኩል ለሚዲያችን በላከው መረጃም ያስታወቀው። እዚሁ ጎንደር ላይ ስንቆይ የአማራ ፋኖ ብሔራዊ ኃይል አፋብኃ ጎንደር የበጋሻው ክፍለ ጦር በአገዛዙ ኃይል ላይ በደፈጣ የብልጽግናን ኃይል ደመሰሰ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አካል የምትመራው አጽናፍ ብርጌድ በዛሬው ዕለት ከንጋቱ 12 ሰዓት ከገደብዬ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረን የአገዛዙን ወንበር አስጠባቂ ኃይል ልዩ ቦታው ደልዳሊት ከተባለ ቦታ ላይ በደፈጣ እርምጃ ወስደውበታል። በደፈጣ ውጊያው የአገዛዙ ቅልብ ኃይል በጎንደሬዎቹ ተመቶ ሰባቱ በሙት ሲሸኝ አምስቱ ደግሞ ቆስሎ ዛሬም እንደተለመደው ቁጥራቸው ተቀንሶ ወኔ ከድቷቸው ከፍተኛ የሆነ ፍርሃትና ድንጋጤ ውስጥ ገብተው ወዳገኙት አቅጣጫ ዙ 23 እና ድሽቃ እየተኮሱ እግሬ አውጪኝ ብለው ፈርጥጠዋል ነው የተባለው። ሰሞኑን የብልጽግና ኃይል በጎንደር በጋሻው ክፍለ ጦር ቀጠና ለመግባት ሞክሮ በጀግኖቹ ከፍተኛ ተጋድሎ እንደ እባብ ተቀጥቅጦ በሽንፈትም ከተመለሰ በኋላ በሚጓዝበት መንገድ ሁሉ በፍርሃት ምንም ሳያይ እየተኮሰ ሀብትና ንብረት ሜዳ ላይ እያፈሰሰ ይገኛል ሲሉ የአካባቢው ነዋሪዎች ተናግረዋል። አሁን በቀጥታ ወደ ጎጃም አልፋለሁ። ሰበር የድል ዜና ሲሉ የፋኖ ኃይሎች ጀብዱ አሰሙ።
አፋጎ ጎጃም አገው ምድር ክፍለ ጦር ወንድማማቾቹ ብርጌድ የአስር አለቃ ኤፍሬም አጥናፉ ብርጌድና የቀኝ አዝማች ስሜነ ደስታ ብርጌድ የአገዛዙ ሰራዊት ላይ መብረቃዊ ጥቃት ፈጽመዋል። የአገዛዙን ሰራዊት ከኮሶበር በቅርብ ርቀት ላይ ሻርታ ደጋና ማርዲ ተራራ ላይ ሰፍሮ የነበረውን የአገዛዙን ሰራዊት ሁለቱ አናብስቶቹ ብርጌድ በጥምረት ከጠዋቱ 4 ሰዓት እስከ 4 ሰዓት ከ50 ድረስ በተደረገ አውደ ውጊያም የብልጽግናን ኃይል በሚገባው ቋንቋ ያናገሩ ሲሆን በአውደ ውጊያው 20 የአገዛዙ ሰራዊት ተደምስሷል። 35 የአገዛዙ ሰራዊት ቁስለኛም ሆነዋል። አንድ ከፍተኛ አመራር ተደምስሷልም ተብሏል። የአማራ ፋኖ በጎጃም የጀግናው ሶስተኛ ጎጃም አገው ምድር ክፍለ ጦር ዛሬም በድል መንገድ ላይ እንደሚገኝ ነው የፋኖ ኃይሎች ያስታወቁት። የአማራ ፋኖ በጎጃም በዛሬው ዕለት በበርካታ ቦታዎች ከባድ ትንቅንቅ እያደረገም ይገኛል። በየቦታው እየተደረጉ ያሉ የውጊያ ዝርዝር መረጃዎች በተጠናቀቁ ሰዓት ወደ እናንተ ይዘናቸው የምንቀርብም ይሆናል። በመጨረሻም አድማጭ ተመልካቾቻችን የአማራ ፋኖ ብሔራዊ ኃይል አፋብሃ ወሎ ቀጠና በላስታ ቀጠና እያሰለጠናቸው ያሉትን የኮማንዶ ጦር ተመልክተን እንመለስ። አሁን የምትመለከቱት ቪዲዮ በላስታ ቀጠናም የፋኖ ኃይሎች በስልጠና ላይ ያሉ ደስታቸውን በመግለጽ ላይ ባሉበት ወቅት የተወሰደ ቪዲዮ ነው። ተመልክተነው እንመለስ።
የደረቀ ሎሚ አይመጠመጥ፣ ሁናን የቀመሰ አርፎ አይቀመጥ። የፍየል ማሰሪያ ስሙ ነው ጉንጉን፣ ብቻ አብረሽው ተኝ ብቻውን አይሁን። ወደ አንቺ ሲመጣ ወደ አንቺ ስዋኝ መርከቡ ተሰብሮ ውሃው ይበላኝ።
እንኳን ሰላም ቆያችሁ። እወዳችኋለሁ፣ አከብራችኋለሁ ውድ የአማራ ልጆች። አይታችሁ ነበር ወይ ያኔ ውሸቱን? ሰው መስሎኝ ነበር ሳይ ሰውነቱን፣ እኔ መች አውቄ ባለየነቱን ሽጦ እንደሚበላ እናት ሀገሩን። አጀብ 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 አጀብ። ነገር ሲዞር ለቁራይ ሲለፋ ግብፅ ሱዳን ሂዶ ለቁራይ ሲለፋ፣ አሜሪካን ሂዶ ለቁራይ ሲለፋ፣ ማር ቆራጭ ሀገሩን ኢትዮጵያን አስከፋን። አጀብ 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 ብቃ። የገጠመሽ መሪ እማማ ኢትዮጵያ የገጠመሽ መሪን ለታሪክ የማይበጅ ፍጹም አስነዋሪ አንቺን እየወጋ ጣሊያን አማካሪን አጀብ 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 አጀብ። ሽቦየና ሽቦ በገና ይበላል።
ሽቦየና
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።